የልዩ ተሰጥኦ ባለቤቶችን በአንድ የሚያሰባስብ ማዕከል ተመረቀ። በቡራዩ ከተማ ከ708 ሚሊዮን ብር በላይ በሆነ ወጪ የተገነባው የልዩ የተሰጥኦ ማበልጸጊያ ኢንስቲትዩት ግንባታ በጠቅላይ ሚኒስትር አብይ አህመድ አነሳሽነትና ክትትል ሲከናወን የቆየ ነው። ጠቅላይ ሚኒስትር አብይ አህመድ መርቀው በከፈቱት ወቅት ኢንስቲትዩቱ እስከ 1000 ባለተሰጥኦዎችን ተቀብሎ የማስተናገድ አቅም ሲኖረው በመጀመሪያው ምዕራፍ 500 ሰልጣኞችን የሚያስተናግድ ይሆናል። ጠቅላላ ፕሮጀክቱ በ10 ሄክታር ያረፈ ሲሆን የተመረቀው በ5.4 ሄክታር ላይ ያረፈው ፕሮጀክት ነው። ኢንስቲትዩቱ ወደፊትም የማስፋፊያ ስራ ይኖረዋል መባሉን የኢትዮጵያ ፕሬስ ድርጅት ዘግቧል። ኢንስቲትዩቱ የባለተሰጥኦዎች ማደሪያ፣ የመመገቢያ አዳራሽ፣ የአስተዳደር ህንፃዎች፣ የሕክምና ማዕከል፣ መማሪያ ክፍሎችና ቤተ ሙከራዎችን አካቶ መያዙ ተገልጿል። የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት አገልግሎት ለመስጠት የሚያስችል አስፈላጊ ቁሳቁሶች የተሟላለትም ነው። የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 2015 በደቡብ አፍሪካ እንደሚካሄድ ማሳወቁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አስታወቁ። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ እንደሚካሄድ አሳውቆናል ያሉ ሲሆን መንግስት በህብረቱ በኩል በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን በድጋሚ ማስታወቁን ገልጿል። ነገር ግን የሰላም ሂደቱን ለማደናቀፍ በሚጥሩ አካላት መንግስት ከሰላም ድርድሩ አስቀድሞ የኢትዮጵያ ሉዓላዊነት ለማስከበር የሚወሰደውን የመከላከል እርምጃ ለማጠልሸት የውሸት ውንጀላዎችን በማሰራጨት ላይ መሆናቸው መንግስትን እንዳሳዘነው አምባሳደር ሬድዋን ገልጿል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ዶክተር ፉምዚሌ ሙላምቦ የሚመራ ይሆናል። በትግራይ ክልል ከአሸባሪ ህወሓት ቡድን ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀ። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። ፋና ብርሃኑ።
ከአሸባሪው ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ የተዋቀረው ኮሚቴ ገለጸ። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ተገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማዳረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱን ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጧል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ተናግረዋል።
የሰራዊቱን presence ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቅሱት የእርዳታ አቅርቦት ቶሎ መፍጠን ቢችል ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን TPLF በሄደባቸው ቦታዎች ሁሉ ሰውን እያስገደደ እንደ ጋሻ ለመጠቀም ነው ዋናው። TPLF እያስፈራራ አብሮ የሚያፈናቅላቸው ሰዎች እምቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን confidence build ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ service ማግኘት ከጀመሩ፣ ስለዚህ ከ TPLF ጋር አብሮ መሄዱ ትርጉም እንደሌለው፣ እንዳውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ።
ነጻ በወጡ አካባቢዎች የመንግስት መዋቅርን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራልም ነው ያሉት።
በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልዕኮ አንጻር የሚኖራቸውን assessment ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ already ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የ supply ችግር ለጊዜው የለም ማለት ነው።
መንግስት ያስቀመጠው አቅጣጫ ተገቢና ትክክል መሆኑን ያመላከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውን አስረድተዋል። በዚህም በአሸባሪው ህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦት ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩ ተናግረዋል።
ጋራ እየገመገምን ከአደጋ ስጋትና ዝግጁነት እና ከሚመለከተው እዚህ ካለው አጠቃላይ ተቋማት ጋር በመሆን የሚመለከታቸው international ተቋማትንም በመነጋገር ስራውን መስራት ይቻላል ማለት ነው። ስለዚህ ተገቢና ትክክለኛ ውሳኔም ስለሆነ ውሳኔውን ወስደን ለመተግበር በቂ ዝግጅት አለን ማለት ይቻላል።
እንደ አጠቃላይ ግን እኛ በሁሉ ነገር ready ነን። ቶሎ የሚጀመርበት መንገድ ለማፋጠን stand by።
በጣም በተፋጠነ ሊጀምር የሚችለው የአየሩ ይመስለኛል። በተለይ ፖርቱ፣ ኤርፖርቱ አውሮፕላን ማሳረፍና መነሳት የሚችል ከሆነ ቶሎ እሱን እንደዚህ ሰኞ አካባቢ ጀምሮ ማስጀመር የምንችል ይመስለኛል። Flight manifesto መጥቶ አጣርተን ቁሳቁሶቹ ለሚመለከታቸው team ኡ እዚሁ ስላለ ቶሎ ቅብብሎሹን አድርገን ማስጀመር ይጠበቅብናል።
ሽሬ መስመር as soon as possible በተቻለ ፍጥነት ብንጀምር ready ነው supply ኡም። በሌላ በኩል ደግሞ ሰውንም በዛ አይነት መንገድ መድረስ በጣም ጥሩ አድርጌ ነው የሚወስደው። ያችን task team የራሳችንን እንሰራና እኛ guide የምናደርግበትን የሚጎሉ የሚያንሱ ነገሮችን work out ማድረግ እንችላለን።
ነጻ የወጡ አካባቢዎችን ደግሞ የማረጋጋት ስራዎች፣ ሌሎች ስራዎችን የሚሰራ team አለ። ከእነሱ ጋር የተቀናጀ፣ እዛ ያለ ኮማንድ ፖስት ጋር የተቀናጀ ስራ ይፈልጋል። ከዚህ team ጋር integrate እያደረገ መስራት አለበት። ፌዴራል ፖሊስም የእኛም ተቀናጅቶ ስራዎችን እንደሚሰሩ assignment ኡን ወስደን እዛ ላሉ አካሎች እናስተላልፋለን።
የፊታችን ቅዳሜ ጥቅምት 12 ቀን 2015 ዓ.ም በአዲስ አበባ ህዝባዊ ሰልፍ ሊካሄድ መሆኑ ተጠቆመ። ህዝባዊ ሰልፉ የከተማዋ ሴቶችና ወጣቶች የሀገር ሁለንተናዊ ሉዓላዊነት መከበርን አስመልክቶ ለዓለም አቀፉ ማህበረሰብ የኢትዮጵያን እውነታ የሚያሰሙበት ስለመሆኑም የሰልፉ አስተባባሪዎች ተናግረዋል። ሀብታሙ አያሌው።
ባለፉት 2 ዓመታት አሸባሪው የህወሓት ቡድን በሰሜኑ የሀገሪቷ ክፍሎች የከፈተውን ጦርነት ለመመከት ህዝብና መንግስት በጋራ በመሆን የተለያዩ እርምጃዎችን ሲወስዱ መቆየቱ አይዘነጋም። ይህም በኢትዮጵያ ላይ የሚደቀን ማንኛውንም የህልውና አደጋ በልጆቿ ክንድ መመከት እንደሚቻል የታየበት ነበር። በመሆኑም የአሸባሪው ህወሓት ቡድን ለሶስተኛ ዙር በከፈተው ጦርነት መንግስት የግዛት አንድነትን ለማስጠበቅ የሚያደርገውን የህልውና ዘመቻ ለመደገፍ ሁሉም ዜጋ ያለ ሃይማኖት፣ ዘርና ፖለቲካ ልዩነት በአንድነት ድጋፍ እንዲያደርግ ጥሪ ቀርቧል። በዚህም የአዲስ አበባ ከተማ አስተዳደር ከከተማ አስተዳደሩ ወጣት ማህበር፣ ከሴቶች ማህበር፣ ከመምህራን ማህበርና ከተፎካካሪ የፖለቲካ ፓርቲዎች ጋር በመቀናጀት የድጋፍ ሰልፍ ለማካሄድ ዝግጅት ማድረጉን የገለጸው። በመሆኑም የፊታችን ቅዳሜ ጥቅምት 12 ቀን 2015 ዓመተ ምህረት ለኢትዮጵያ እቆማለሁ ድምጼን አሰማለሁ በሚል መሪ ቃል የድጋፍ ሰልፍ በአዲስ አበባ ከተማ ከጠዋቱ 12 ሰዓት ጀምሮ እንደሚካሄድ ነው የተመላከተው። የአዲስ አበባ ሴቶች ማህበር ፕሬዝዳንት ወይዘሮ ሁሉ አገርሽ ታዘዝ በዚህ ወቅት እንዳሉት የሰልፉ ዓላማ በዋናነት የኢትዮጵያን ሉዓላዊነት ለመጣስ የሚደረገውን የውጭ ጣልቃ ገብነትና ተጽዕኖ ለመቃወም ብሎም ለማውገዝ እንዲሁም ለዓለም አቀፉ ማህበረሰብ ድምጽ ለማሰማት መሆኑን ተናግረዋል።
በሀገራችን ይህንን የህግ የሉዓላዊነት የማስከበር ስራ ሀገራችን እየሰራች ባለችበት ወቅት የውጭ ጣልቃ ገብነቶችና ተጽዕኖዎች አሉ። እነዚህ ጣልቃ ገብነቶችን ልናወግዝ እንዲቆምም ደግሞ ለዓለም አቀፍ ማህበረሰቡ ጥያቄያችንንም ለማቅረብ
እንዲሁም የተፎካካሪ ፖለቲካ ፓርቲዎች የህዝብ ግንኙነት ኃላፊ የሆኑት መጋቢ ብሉይ አብርሃም ሃይማኖት በበኩላቸው አሸባሪዎቹ ህወሓትና ሸኔ የውጭና የውስጥ ጠላቶች ምኞትን ለማሳካት እንደ ተላላኪ በመሆን የኢትዮጵያን ሰላም እያደፈረሱ መሆናቸውን ጠቁመዋል። ህወሓት የከፈተው ጦርነት የስልጣን ጦርነት ብቻ ባለመሆኑ ሁሉም የፖለቲካ ፓርቲዎች ልዩነታቸውን ወደ ጎን በመተው ለሀገር ህልውና ዘመቻ ኃላፊነታቸውን ሊወጡ ይገባል ብለዋል።
ከመላው ብሔር ብሔረሰቦች ከሁሉም አካባቢ የተውጣጡ ህዝቦች በአንድነት ቆመው የኢትዮጵያን ሉዓላዊነት እያስጠበቁ ነው ያሉት። ስለዚህ ኢትዮጵያን ደግሞ እኛ ልጆቿ ያላንዳች ልዩነት ሀገራችንን ማስጠበቅ እንደምንችል እና ዛሬም በቀኝ መገዛት በተዘዋዋሪ ቀኝ አገዛዝ ተገዢ መሆን እንደማንችል የምናሳይበት ነው።
ሀገራችን ላይ የሚደርሱትን ማንኛውም ጉዳዮች ለመቀልበስ ከድጋፍ እስከ ደጀንነት እንጓዛለን ያሉት ደግሞ የአዲስ አበባ ከተማ መምህራን ማህበር ፕሬዝዳንት አቶ ድንቃለም ቶሎሳ ናቸው።
በሀገራችን ላይ የሚሆኑ ማንኛውም ነገር ቀዩ መስመር ነው ለእኛ ማለት ነው።
ሀገራችን ሉዓላዊነቷን በሚዳፈሩ ማንኛውም አካል ላይ ከድጋፍ እስከ ደጀንነት ከዚህም በፊት በነበረው ማህበሩ የራሱን አስተዋጽኦ ሲያበረክት ነበር። አሁንም ከሀገራችን ጎን መሆናችንን።
የአዲስ አበባ ከተማ ወጣቶች ማህበር ፕሬዝዳንት አቶ ገዛኸኝ ገብረ ማርያም እንዲሁ ህወሓት በከፈተው ጦርነት እልቂት ውስጥ አብዛኛውን ቁጥር የሚይዘው የወጣቶች ክፍል መሆኑን ገልጸው ይህንንም የትግራይ ወጣት በመረዳት ከህወሓት የፖለቲካ አጀንዳ ማስፈጸሚያነት ራሳቸውን እንዲያገሉ ጥሪ አቅርበዋል።
ትግራይ አሁንም ከኢትዮጵያ ጎን ነች። ለሆነ ቡድን ብለን ራሳችንን ህይወታችንን መስዋዕትነት የምናደርግበት ሂደት ሩቅ ስለሚሆን ይሄ ደግሞ ጦርነት ነው። ጦርነት ወጣቶችን አብዝቶ ይጎዳል፣ በርካታውን ይጎዳል፣ የድህነት ጊዜያችንን ያራዝምብናል። ስለዚህ የትግራይ ወጣቶች ይሄን እየተመለከቱ ከዚህ አጥፊ ቡድን ጎን ሊሰለፉ ይገባል የሚል ነገር ስለሌለን በአመክሮ እንመክራለን።
በድጋፍ ሰልፉም ከ1 ሚሊዮን በላይ የሚሆኑ ዜጎች ይሳተፋሉ ተብሎ ይጠበቃል።